አመሰግናለሁ ትዕግስት። ያው አስቀድመን እንደተከታተልነው እነዚህ ወጣቶች ብቻ ሳይሆኑ ሌሎችም በዚህ በአዲስ ወግ ውይይት ላይ የተሳተፉ ሌሎች በርካታ ወጣቶች የስራ እድል በመፍጠር ረገድ በስራ እድል የራሳቸውን የስራ በማመቻቸት ለሌሎችም የስራ እድል በመፍጠር ጥሩ ጥሩ ተሞክሮ ያላቸው ሌሎች ወጣቶች የተሳተፉበት ነው። ዋነኛው ነገር ያው ብዙ ፈተናዎች እንዳሉበት ይታወቃል። ይሄ ዘርፍ በተለይ እንደኛ ባሉ ሀገራት ላይ የአዲስ ስራ ይዞ መምጣት፣ አዲስ ሀሳብ ይዞ መምጣት ብዙ ፈተናዎች ያሉበት ነው። ወደ ስራ ከተገባም በኋላ የሚገጥሙ ፈተናዎች በርካታ ናቸው። እነዚህን እንዴት ማለፍ ይቻላል የሚለው ዋነኛ ትኩረት ያደረገ ምክክር ነው ማለት ይቻላል። ለምን በዚህ ሰዓት አዲስ ወግ ይህንን ጉዳይ መምረጥ አስፈለገው የሚለው ሌላኛው ነው። የተለያዩ የመንግስትና የግል ተቋማት ተማሪዎችን እያስመረቁ እንደሆነ ይታወቃል። መንግስት የተለያዩ ዘርፎችን በተለያዩ ዘርፎች ላይ ሰራተኞችን እንደሚቀጥር ይታወቃል። ነገር ግን ምን ያክሉን ነው ወደ ስራ የሚያስገባው የሚለው ብዙ ጥያቄ የሚነሳበት ስለሆነ በተለያየ መልኩ ሰዎች የራሳቸውን ስራ ፈጥረው የሚንቀሳቀሱበት፣ የግሉ ዘርፍም ደግሞ በርካቶችን መቅጠር የሚችልበትን ሁኔታ ማመቻቸት አስፈላጊ ስለሆነ ከነዚህ የትምህርት ተቋማት የሚመረቁ ተማሪዎች አርአያ ያስፈልጋቸዋል። ስለዚህ አርአያ የሚሆኗቸው ውጤታማ ስራ መስራት የቻሉ ተሞክሮ ያላቸው ወጣቶችን የራሳቸውን መልክ ያላቸው እንዴት አልፈው እዚህ ደረጃ ላይ ደረሱ የሚለውን ለማሳየት እነዚህን ጥሩ ጥሩ ተሞክሮ ያላቸውን ወጣቶች በማምጣት በምን መልኩ አልፈው እዚህ ደረሱ የሚለውን ለማንሳት የተሞከረበት ውይይት ነው ሲካሄድ የቆየው። አብዛኞቹ እንግዲህ በመነሻነት አካባቢያቸው ላይ ያለ በህይወታቸው ላይ ያጋጠሟቸው የተለያዩ ፈተናዎችን፣ ችግሮችን መነሻ በማድረግ ችግር ምን ያክል የስራ እድል እንደሚሆን ማሳያ የሚሆኑ ወጣቶች ናቸው እዚህ መድረክ ላይ ቀርበው ተሞክሯቸውን ሲያቀርቡ የነበሩት። እነዚህን ችግሮች እንዴት ወደ ስራ እድል እንፍጠራቸው፣ እንዴት መፍትሄ እናፈላልግላቸው የሚለው ይሄ ሀሳብ መነሻ ከሆነ የስራ እድል ወደ መፍጠር ተመጥቷል ማለት ነው። ሌሎች ሂደቶችን ማለፍ መቻል አለበት። እንግዲህ በእውቀት መታጀብ መቻል አለበት። በእውቀት በክህሎት የታጀበ ስራ ደግሞ በመልካም አመለካከት መታጀብ መቻል አለበት። ይህንን ካለፈ በኋላ ሌሎች መመቻቸት ያለባቸው በራሳቸው እንደዚሁም ደግሞ በመንግስት ተቋማትም የተለያዩ የመሰረተ ልማት ስራዎችን በማሟላት ሊሆን ይችላል። አሁን በዋናነት በጥያቄነት ሲቀርቡ የነበሩ በተለያየ ደረጃ ላይ የሚገኙ ስራ ፈጣሪዎች የፋይናንስ ችግር እንደሚገጥማቸው ያነሳሉና ይህንን ችግር መነሻ በማድረግ መፍትሄ እንዲፈላለግላቸው ሀሳብ ይነሳል። ከዛ ውጪ የስራ እድል ለመፍጠር ፍላጎት ያላቸውን ወጣቶች እንዴት ነው አመቺ ሁኔታ እንዲኖራቸው ማድረግ የሚቻለው የሚለው በትልቁ ያው ብዙ ፈተና ያለበት ዘርፍ ስለሆነ ይህንን መነሻ በማድረግ ውጤቶች እንዲያመጡ ለማድረግ ድጋፎች መደረግ መቻል አለባቸው። አመቺ ሁኔታዎች ማለት ከፖሊሶች ጋር በተገናኘ እንደዚሁ በአቅም ራሳቸውን ማደራጀት የሚችሉበት፣ ወጣቶችን በራሳቸው ደግሞ በተለያዩ አማራጮች ራሳቸውን በማሰልጠን ሊሆን ይችላል፣ የስልጠና አማራጮችን በመከተል እንዴት ነው ራሳቸውን ጠንካራ ማድረግ የሚገባቸው የሚለው እዚህ ላይ በውይይቱ ላይ ትኩረት የተደረገበት ነው። እንግዲህ ተሞክሮ ያላቸው የተለያዩ ወጣቶች ከተለያየ የሀገሪቱ ክፍል ተሰባስበው መጥተው ነው እዚህ ተሞክሯቸውን ሲያቀርቡ የነበሩት። በጣም በርካታ ፈተና ሲገጥማቸው እንደነበረ ያነሱበት ምክክር ነው። ፈተና እየገጠመ ነው ማለት ስራ እየተሰራ ነው ማለት ነው። ስለዚህ ጥሩ ማሳያ ስለሆነ ሰዎች ፈተና ሲገጥማቸው ከሚሰሩት ስራ ወደ ኋላ ከማለት ይልቅ እንደውም መበርታትና መጠንከር መቻል አለባቸው። የሚገጥሟቸው ፈተናዎች ቀጣይነት ያላቸው ፈተናዎች ሊሆኑ ስለሚችሉ የስራ እድል በራሳቸው ፈጥረው መንቀሳቀስ የሚፈልጉ ወጣቶች በዚህ ጊዜ የተለያዩ ፈተናዎች ሊገጥሟቸው ይችላሉ። እነዛን ለማለፍ ጥረቶች ማድረግ መቻል አለባቸው። በመንግስት በኩል መሰራት ያለባቸው ነገሮች ምንድን ናቸው የሚለውን እንግዲህ ከተለያየ ተቋማትም ከነዚህ ወጣቶች በተጨማሪ ከስራና ክህሎት ሚኒስቴር፣ ከአፍሪካ የአመራር ልህቀት ማዕከል እንደዚሁም ከቴክኒክና ሙያ ተቋማትም እንደዚሁ የተውጣጡ ተወካዮች ስለነበሩበት በጥያቄነት የተነሱ ጉዳዮች አሉ። በተቋማት ደረጃ እንግዲህ የስራ እድል ሀሳብን፣ የስራ ፈጠራ ሀሳብን ይዘው የሚመጡ የተለያዩ ሰዎች ሀሳባቸውን ለማስረዳት በተለያዩ ተቋማት ላይ አንዱ ተቋም ላይ ሀሳባቸውን ካስረዱ በኋላ ሌላኛውም ጋር ሄደው የማግባባት የማሳመን ሚና የመወጣት ግዴታ ይኖርባቸዋልና ተቋማት እርስ በርሳቸው በራሱ መግባባት መስማማት መቻል አለባቸው የሚለው ትኩረት የተሰጠበት ሀሳብ ሆኗል። የፋይናንስ ጥያቄው እንዳለ ሆኖ ማለት ነው። እንግዲህ በተለያዩ ጊዜያት በቋሚነት እንግዲህ ፈተናዎች እነዚህ ወጣቶች እንደሚገጥሟቸው ሲነሳ ነበረ። በመፍትሄነት ምን ሲሰራ ቆየ የሚለው ሌላኛው ሀሳብ ሆኖ ሲነሳ ነበር። እንግዲህ የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል መንግስት በእነዚህ በ4 ዓመታት ውስጥ የተለያዩ ለውጦችን ለማምጣት ጥረት ሲያደርግ እንደነበረ በዋናነት አንስተዋል። ያው በ4 ዓመታት ውስጥ ዋነኛ ተበዳሪ ሆኖ የቆየውን መንግስት መቀየር የግል ዘርፉ በዋነኛነት ተበዳሪ ሆኖ የስራ እድልም የመፍጠር ስራውን የግል ዘርፉ በትልቁ ሚናውን እንዲወጣ ለማድረግ ጥረቶች ሲደረጉ እንደቆየ አንስተዋል። በሀገሪቱ የሚገነባው ኢኮኖሚም በባለቤትነት የግሉ ዘርፍ እንዲመራው የማድረግ ኃላፊነትን የመወጣት ሂደት እንደነበር አንስተዋል። ያው መንግስት በዋናነት የማስተባበር ነገሮችን የማመቻቸት ሚና እንዲወጣ የማድረግ ስራው ተጠናክሮ እንዲቀጥል ነው ሲደረግ የነበረው። ስለዚህ አሁን 40 በመቶን መንግስት ተበዳሪ ሆኖ 60 በመቶን የግል ዘርፎች ተበዳሪ ሆነው ለነዚህ የስራ ፈጣሪ ወጣቶች ምቹ ሁኔታ የመፍጠር ሁኔታ እንዲኖር ተደርጓል። ከዛ ውጪ በቅጥርም ቢሆን መንግስት 40 በመቶን ብቻ ነው አሁን እየቀጠረ የሚገኘው። 60% የግል ዘርፉ ትልቁን ሚና እየተወጣ ይገኛል። ይህን የማመቻቸት ስራ እንደተሰራ አንስተዋል። በፋይናንስ ዘርፉ እንግዲህ የተለያዩ የግል ተቋማት የፋይናንስ ተቋማትም በካፒታል ደረጃ በተለይ ባንኮች 5% የሚሆነውን ካፒታላቸውን ለነዚህ የስራ እድል ፈጣሪ ወጣቶች እንዲያበረክቱ በብድር መልክ እንዲያቀርቡ ይፈለጋል። ይሄ በህግ ደረጃ ያለ ነው። አተገባበሩ ላይ ግን በሀሳብ የሚቀርቡ ሀሳቦችን ተቀብሎ መተግበር ላይ ብዙ ችግሮች ስላሉ ይህንን ማስተካከል ይገባል ብለዋል። ለማንኛውም ወጣቶች የነገዋን ኢትዮጵያ መልክ የሚቀይሱ በመሆናቸው እነዚህን ወጣቶች ለመደገፍ ምንድን ነው መሰራት መቻል ያለበት? የነገዋ ኢትዮጵያ መልክ ማሳያ የሆኑ ወጣቶች ዛሬ ላይ ሰርተው ነገ የኢትዮጵያን መልክ መቀየር የሚችሉ እንዲሆኑ ለማድረግ መሰራት ያለባቸው ስራዎች ምንድን ናቸው? በተለይ በዚህ ጊዜ የሚመረቁ ወጣቶች በዋናነት የስራ እድልን ራሳቸው ፈጥረው መስራት እንዲችሉ አመቺ ሁኔታዎችን ማመቻቸት ይገባል የሚለው መንግስት የሚቀበለው ነው። የተለያዩ ድጋፎችን ማድረግ ይቀጥላል የሚል ሀሳብ የተነሳበት የተለያዩ ሀሳቦች ስንሸራሽሩበት የቆየ ውይይት ነው የተካሄደው። ትዕግስት።